አሁን በዚህ በጾሙ በደብረ ዘይት ቀን የሚቀደስ ቅዳሴ ቅዱስ አትናቴዎስ የሚባል የደረሰዋል። በ40 ቀኑ ድሃ እንዲሆን ታደርገዋለህ፣ ባለጸጋም ታደርገዋለህ ይላል። ማለት በ40 ቀኑ ጽንስ ውስጥ እያለ ድሃ ሀብታም ይሆናል ማለት አይደለም። ድሃም ሀብታም ሊሆን የሚችልበትን ሙሉ አካል ሰጠው ማለት ነው።
ከዛ የዛ ሰው ውሳኔ ነው።
የዛ ሰው ውሳኔ ነው። የ40 ቀን እድል ማለት እሱ። ስለዚህ ሰው የሆነ ነገር አድርጎ አልሳካ ሲለው የ40 ቀን እድል ማለት አይችልም። ምክንያቱም ሰው ሆኖ የተፈጠረ እለት ነው ያበቃው። እግዚአብሔር ያን ቀን የ40 ቀን እድል ሰጥቶናል ማለት ይሄ ሳይንሱም ሃይማኖቱም የሚያየው እንትን ነው። እና የሞት ቀንን ውሳኔ በተመለከተ ከእውቀት አንጻር እግዚአብሔር ያውቃል። ከዛ ውጭ ግን conditional የሆነ እንደሆነ ራሱ እግዚአብሔር ሁኔታው ታይቶ እንደሆነ የሚያሳዩ በጣም በጣም ብዙ መጽሐፍ ቅዱሳዊ ጥቅሶች አሉ። ለምሳሌ ሁሉም የሚያውቀው ጥቅስ በምድር ላይ እድሜህ እንዲረዝም እናትና አባትን አክብር፣ መልካምም እንዲሆንልህ እድሜህ እንዲረዝም እናትና አባትን አክብር ይላል። Conditional ውሳኔ ነው ማለት ነው። የኔ እድሜ እግዚአብሔር እድሜን እናትና አባቴን በማክበሬና ባለማክበሬ ላይ አስቀምጦታል። እንደውም ከነ ዝርዝሩ ነው። በምድር ላይ እድሜህ እንዲረዝም አንድ፣ ከዛ ደግሞ መልካም እንዲሆንልህ። አንዳንዴ እድሜ ረዝሞ በጣም ሊታመም ሊሰቃይ ይችላል ሰው አይደለ? ባጠረልኝ እስኪ። ስለዚህ ሲሰጥ ምንድን ነው ያለው? እድሜህ እንዲረዝምና መልካም እንዲሆንልህ፣ መርዘሙም የመልካም እንዲሆንልህ እናትና አባትን አክብር። እንደዚህ በምድር ላይ ህይወታችሁ ይረዝም ዘንድ ትእዛዜን ጠብቁ። በጣም ብዙ ቦታዎች አሉ። ስለዚህ እድሜን conditional አድርጎታል ማለት ነው። ከተወሰነለት እድሜም በታች እግዚአብሔር እንዲኖር እየፈለገው ሊያጥር ይችላል ሰው። ለምሳሌ ዳዊት ሲጸልይ ይላል በዘመኔ እኩሌታ አትውሰደኝ ይላል። በእድሜ እኩሌታ አትውሰደኝ ማለት አንተ እንድኖር ያሰብከው አለ፣ ግን በእኔ ምክንያት አታቋርጠው ይላል።
አታቋርጠው
እና አንዳንዴ ሰው በራሱ ምክንያት ሊያሳጥረው ይችላል እስከ suicide እስከማድረግ ድረስ ማለት ነው። Suicide እንግዲህ suicide ማድረግ ለጊዜያዊ ችግር ዘላቂ መፍትሄ ራስን ማጥፋት ማለት ነው።
ራስን ማጥፋት።
አሁን ይሄ ተወስኖ ነው ሊባል አይችልም።